በጊኒ በስቴዲየም ውስጥ በተፈጠረ ረብሻ አሳዛኝ ነገር መፈጠሩ ይታወሳል። በሀገሪቱ ሁለተኛዋ ታላቅ ከተማ ንዘርኮሬ በተካሄደ የእግር ኳስ ጨዋታ የዳኞችን ውሳኔ መነሻ በማድረግ የተከሰተ ሁከት ነበር። የበርካታ ሰዎችም ሕይወት ማለፉን እናስታውሳለን። የእንግዳው ክለብ ደጋፊዎች ቀይ ካርድና የፍጹም ቅጣት ምት ያላግባብ ተሰጠብን በማለት ድንጋይ መወርወር በመጀመራቸው ፖሊስ ነገሩን ለማርገብ ያስለቃሽ ጭስ መተኮስ ጀምሯል። እናም ችግሩን የበለጠ አባብሶታል። በተፈጠረ መረጋገጥ ወዲያውኑ የ56 ሰዎች ሕይወት ማለፉን መንግስት አሳውቆ ነበረ። ከሰዓታት በፊት የወጣ የሀገሪቱ የሰብአዊ መብት ተቋም ያወጣው መረጃ ደግሞ ነገሩን በጣም አስደንጋጭ አድርጎታል። በግርግሩ ተረጋግጠው የሞቱት ደጋፊዎች ቁጥር 135 መሆኑን አረጋግጫለሁ ብሏል። ድርጅቱ መረጃውን ያገኘሁት ከቤተሰቦች፣ ከሆስፒታሎች፣ ከመካነ መቃብሮች፣ ከእምነት ተቋማት፣ በስቴዲየም ከተገኙ የአይን ምስክሮችና ከአካባቢው ሚዲያዎች ባገኘሁት መረጃ መሰረት ነው ብሏል። ከሞቱት 135 ሰዎች በተጨማሪ ደግሞ 50 ሰዎች የት እንደገቡ አልታወቁም ብሎ የሰብአዊ መብት ተሟጋች ድርጅቱ አስታውቋል። የሀገሪቱ ወታደራዊ መንግስት ደግሞ ምርመራው በሂደት ላይ በመሆኑ ያልተረጋገጡ መረጃዎችን ከማሰራጨት ተቆጠቡ ብሎ አስጠንቅቋል። የፍትህ ሚኒስትሩ ያያ ካይራባ ካባ ይባላሉ። ሀሰተኛ መረጃ ማሰራጨት ለእስር ይዳርጋል ብለው እሳቸውም አስጠንቅቀዋል። የመብት ተሟጋች ድርጅቶች ግን የጨዋታውን አዘጋጆችና ወታደራዊ መንግስቱን ለተፈጠረው ጉዳት ተጠያቂ ናቸው ብሏል። ውድድሩ የተዘጋጀው ፕሬዚዳንት ማማዱ ዱምቡያን ለማወደስ ነው ይላሉ የመብት ድርጅቶቹ። የጸጥታ ኃይሉ በአካባቢው ከልክ ያለፈ አስለቃሽ ጭስ ተጠቅሟል። የመንግስት ባለስልጣናት ደግሞ ከግርግሩ ለማምለጥ በመኪኖቻቸው ሲሄዱ ሰዎችን እየገጩ ነበር ያለፉት የሚል ክስ ያቀርባሉ። የሀገሪቱ ጠቅላይ ሚኒስትር ማማዱ ኦሪባህ ትላንትና የ3 ቀን ብሔራዊ ሀዘን ማወጃቸው ይታወሳል። የስቴዲየሙ በሮች በመዘጋታቸው በአንድ ጠባብ መውጫ ላይ ነበረ ለመውጣት ጥረት ሲያደርጉ የነበረው። በዚህ በመረጋገጥ የተፈጠረ አደጋ ነው። በአደጋው አብዛኞቹ ሟቾች ልጆች መሆናቸውም ነው የተነገረው። የጸጥታ አካላት ችግርን ለማርገብ የሚወስዱበትን እርምጃ ከመወሰናቸው በፊት አካባቢውን ሁነቶችን ማገናዘብ እንዳለባቸው ትልቅ ትምህርት የሰጠ ነው። ደጋፊዎች ከሚፈጥሩት ጥፋትና ሁከት የበለጠ እንደዚህ አይነት አሳዛኝ አደጋዎች እንዲፈጠሩ ምክንያት ይሆናል። ጊኒ ዓለም አቀፍ ውድድሮችን፣ የእግር ኳስ ውድድሮችን ማስተናገድ የሚችል ደረጃውን የጠበቀ ስቴዲየም ከሌላቸው ሀገራት መካከል አንደኛዋ ነች። አንደኛዋ ሀገራችን እንደሆነች ይታወቃል። ወደ ሌሎች መረጃዎች ሳልፍ ደግሞ ለመጀመሪያ ጊዜ 32 ክለቦች የሚሳተፉበት የፊፋ የዓለም ክለቦች ዋንጫ በሰኔ ወር በአሜሪካ እንደሚካሄድ ይታወቃል። ውድድሩ ከዚህ በፊት የየክፍለ አህጉሩ አሸናፊ ሰባት ክለቦች ብቻ ነበሩ የሚፎካከሩበት። አሁን ግን በአዲስ format እንደ ዓለም ዋንጫ ሁሉ በየ4 ዓመቱ በ32 ክለቦች መካከል ይካሄዳል። ክለቦቹ ከስድስት ዓለም አቀፍ የእግር ኳስ ኮንፌዴሬሽኖች የተውጣጡ ናቸው። ከኤዥያ፣ አፍሪካ፣ ከሰሜን ማዕከላዊ እና ደቡብ አሜሪካ ኮንፌዴሬሽኖች እንደዚሁም ከኦሺኒያ እና አውሮፓ የተውጣጡ ናቸው። ከአውሮፓ 12 ክለቦች በመሳተፍ ከፍተኛውን ድርሻ ይዘዋል። ባለፉት 4 ዓመታት በቻምፒየንስ ሊግ ያላቸው ውጤት ታሳቢ ያደረገ ምርጫ ነው። ያለፉት አሸናፊዎች እነ ቸልሲ፣ ሪያል ማድሪድ እና ሲቲ በቀጥታ አላፊዎች ናቸው። ሌሎቹ የአውሮፓ ክለቦች ደግሞ በ4 ዓመቱ የዩኤፋን ደረጃን መሰረት ባደረገ ሂደት ተመርጠዋል። ከአንድ ሀገር ሁለት ክለብ ብቻ ነው ለዚህ የሚበቃው። የ2022 የአውሮፓ ሻምፒዮኑ ሊቨርፑል ከውድድሩ ውጭ ሆኗል። በዚህ መሰረት ከአህጉራችን አፍሪካ፣ ኤስያና ሰሜንና ደቡብ ሰሜንና ማዕከላዊ አሜሪካ አራት አራት ክለቦች ይወከላሉ። ከላቲን አሜሪካ ስድስት ክለቦች ሲመረጡ ከኦሽኒያ ደግሞ አንድ ክለብ ብቻ ተካፋይ ይሆናል። አሁን ሁሉም የሚያልፉ 32 ክለቦች ተለይተው ታውቀዋል። በአራት ቋት ተከፋፍለዋል። እያንዳንዱ ቋት የክለቦቹን ደረጃ መሰረት ባደረጉ ስምንት ክለቦች ተደልድሏል። የምድብ ድልድሉም ነገ ይፋ ይደረጋል። ውድድሩ እንደ አውሮፓውያን አቆጣጠር ከነሐሴ 15 እስከ ሐምሌ 13 ይካሄዳል በአሜሪካ። የውድድሮቹ ቁጥር መጨመር ብዙ ተጫዋቾችን ቅሬታ እያስነሳባቸው ይገኛል። የአውሮፓ ቻምፒየንስ ሊግን ጨምሮ የዓለም ክለቦች ዋንጫ እንደዚሁም ሌሎች የሀገራት ጨዋታዎችም ቁጥራቸው እየጨመረ በመምጣቱ ምክንያት አንድ ተጫዋች በውድድር ዓመት ውስጥ ከ80 በላይ ጨዋታዎችን ለማድረግ እንዲገደድ ሆኗል እና በዚህም ላስከፊ ጉዳት ተጫዋቾች ይዳረጋሉ ይባላል። ግን ከላይ የእግር ኳስ አስተዳዳሪ አካሎች ደግሞ የጨዋታን ውበት ለመጨመር በሚል፣ የፉክክር መንፈስንም ከፍ ለማድረግ በሚል በርካታ ክለቦችን፣ ሀገራትን እያሳተፉ ይገኛሉ በውድድሮቹ።
14ኛ ሳምንት የእንግሊዝ ፕሪምየር ሊግ ዛሬ ምሽት በሚደረጉ ጨዋታዎች ይጠበቃል። አርሴናል ከማንቸስተር ዩናይትድ በሳምንቱ አጋማሽ የሚጠበቀው ትልቁ መርሃ ግብር ነው። ሁለቱ ክለቦች ያላቸው ወቅታዊ ብቃት መሻሻል፣ ማንቸስተር ዩናይትድ በአዲስ አሰልጣኝና የጨዋታ አቀራረብ ጥሩ ጅማሮን ማድረግ ጨዋታውን የበለጠ አጓጊ አድርጎታል። መድፈኞቹ ያለፉት ሶስት ጨዋታዎችን በሰፊ የግብ ልዩነት ተጋጣሚዎቻቸውን አሸንፈዋል። በፕሪምየር ሊጉ ኖቲንግሃምና ዌስትሃምን፣ በቻምፒየንስ ሊግ ደግሞ ስፖርቲንግ ሊዝበንን አሸንፈዋል። በሶስቱ ጨዋታዎች 12 ግቦችን አስቆጥረው የተቆጠረባቸው ሶስት ብቻ ነው። ከዚህ በፊት ከነዚህ ጨዋታዎች በፊት በነበሩት ሳምንታት ደካማ ውጤት ነበር ሲያስመዘግቡ የነበረው። በተለይ አምበሉ ማርቲን ኦዴጋርድ ከጉዳት ከተመለሰ በኋላ ፍጹም የተሻሻለውንና አስፈሪውን አርሴናል እየተመለከትን እንገኛለን። ማንቸስተር ዩናይትድ በሩበን አሞሪም ስር ይሄ አራተኛው ጨዋታ ይሆናል። በፕሪሚየር ሊጉ ከኢፕስዊች ታውን 1-1 ተለያይተው የዩሮፓ ሊግ ጨዋታቸውን ደግሞ ቦዶ ግሊምትን 3-2 አሸንፈዋል። በፕሪሚየር ሊጉ በሳምንቱ መጨረሻ ኤቨርተንን 4-0 ያሸነፉበትም እንደዚሁ ተጠቃሽ ነው። ይሄ ብቻም ሳይሆን ከኤሪክ ቴንሃግ ስንብት በኋላ ማንቸስተር ዩናይትድ አለመሸነፉ የዛሬውን ጨዋታ ተጠባቂ አድርጎታል። ጉዳት ላይ የከረሙት ብዙ ተጫዋቾች ተመልሰዋል። አጥቂዎቹ ሁሉም ግብ እያስቆጠሩ ይገኛሉ። ግን ደግሞ አዲሱን አጨዋወት ለመላመድ ብዙ ጊዜ እንደሚፈልጉ አሰልጣኙም በተደጋጋሚ ጊዜ ይናገራል። በዛሬው ጨዋታ አሞሪም ትልቁ ፈተናው እንደሚጀመር ይጠበቃል። በአርሴናል በኩል ግን ስድስት ተጫዋቾች በጉዳት ላይኖሩ ይችላሉ የሚሉ ስጋቶች አሉ። ጋብርኤል ማጋሌሽ፣ ሚኬል ሜሪኖ፣ ቶማስ ፓርቴ፣ ሪካርዶ ካላፊዮሪ የመጫወት ፍላጎት ቢኖራቸውም የመሰለፍ አለመሰለፋቸው ነገር አጠራጣሪ ስለመሆኑ አሰልጣኝ ሚኬል አርቴታ አስተያየቱን ሰጥቷል። በተለይ ደግሞ የተከላካዮቹ ጋብርኤል ማጋሌሽ እና ካላፊዮሪ የማይኖሩ ከሆነ ለባለሜዳው አርሴናል ከባድ ይሆንበታል። በዩናይትድ በኩል በኤቨርተኑ ጨዋታ ተቀይሮ የወጣውና የቁርጭምጭሚት ጉዳት ገጥሞታል የተባለው ብሩኖ ፈርናንዴዝ ለዛሬው ጨዋታ ዝግጁ መሆኑ ተነግሯል። ተከላካዩ ሉክ ሾው በሌላ ጉዳት ወደ ለንደን አልተጓዘም። ሊሳንድሮ ማርቲኔዝ እና ኮቢ ሜይኖ በቅጣት ምክንያት የማይጫወቱ ተጫዋቾች ናቸው። ሌኒ ዮሮ ደግሞ በቡድኑ ውስጥ ይካተታል ተብሏል። ይሄ ተጫዋች እንደሚታወቀው ባለፈው ክረምት ነበር ለማንቸስተር ዩናይትድ የፈረመው፣ ትልቅ ተስፋ የተጣለበት ተጫዋች ነው። በ pre-season ዝግጅት ላይ ከአርሴናል ጋር በነበረ ጨዋታ ነው የተጎዳው እና ከዛን ጊዜ ጀምሮ ምንም አይነት ጨዋታዎችን አላደረግም። በድጋሜ ከአርሴናል ጋር ወደ ሜዳ ሊመለስ እንደሚችል ተጠቁሟል። የሁለቱ ክለቦች የቅርብ ጊዜ ግንኙነት በአርሴናል የበላይነት የተያዘ ነው። ያለፉትን ሶስት የፕሪሚየር ሊግ ጨዋታዎች አሸንፏል። ዛሬ ለአራተኛ ጊዜ ለማሸነፍ ነው ወደ ሜዳ የሚገባውና ዛሬ ለአርሴናል ምናልባት የተሻለ እለት ሊሆን ይችላል። ዩናይትድ ካለፉት ዘጠኝ የፕሪሚየር ሊግ ጨዋታዎች፣ የኤምሬትስ ጨዋታዎች ማለት ነው፣ በሰባቱ ተሸንፎ ተመልሷል እና ይሄም ለአርሴናል የተሻለ እድል ይሰጠዋል። ለሁለቱ ታሪካዊ ተቀናቃኞች የዛሬው ጨዋታ በሁሉም ውድድሮች 500ኛ መርሃ ግብራቸው ይሆናል። አርሴናል ዛሬ ካሸነፈ በውድድር ዓመቱ ለመጀመሪያ ጊዜ ተከታታይ ሶስተኛ ድሉ ይሆናል። በማንቸስተር ዩናይትድ በኩል ደግሞ በዚህ የውድድር ዓመት በተከታታይ ሁለት የፕሪሚየር ሊግ ጨዋታዎችን አላሸነፈም። ይህን አዲስ ታሪክ ለማስመዝገብ ነው ወደ ሜዳ የሚገቡት። በሳምንቱ አጋማሽ የሚደረጉ ጨዋታዎች ለማንቸስተር ዩናይትዶች ምቹ እንደሆኑ ታሪክ ይናገራል። በሳምንቱ አጋማሽ ሰባት ጨዋታዎችን አድርገው ስድስቱን ማሸነፍ ችለዋል እና 38 ግቦችንም ማስቆጠር ችለዋል ማንቸስተር ዩናይትዶች። ዛሬ ምናልባት ከታሪክ አንጻር ስንመለከተው የተሻለ እድል ሊኖራቸው ይችላል። ግን ደግሞ ወደ ለንደን ተጉዞ ማሸነፍ ይከብዳቸዋል። ካለፉት 18 የፕሪሚየር ሊግ ጨዋታዎች ማሸነፍ የቻሉት ሁለቱን ብቻ ነው። ሁለቱም ደግሞ ፉልሃምን ባለቀ ሰዓት ያሸነፉበት አጋጣሚ ነው። ሚኬል አርቴታ አሰልጣኙ ሩበን አሞሪም በጣም ጥሩ አሰልጣኝ ነው። በፕሪሚየር ሊጉም ጥሩ እየተላመደ ይገኛል። አሁንም ማንቸስተር ዩናይትድ ከፕሪሚየር ሊግ ፉክክር ውጪ አልሆነም ብሎ አስተያየቱን ሰጥቷል። ሩበን አሞሪም ደግሞ ማዕበልም ሊፈጠር ይችላል፣ ገና ተጫዋቾችንም እያወቅኳቸው ስለሆነ እና ያን ያክል ከፍ ያለ ጉጉት እንዳይኖር ተናግሯል። በመጨረሻም የጨዋታ ሌሎች ቀሪ ጨዋታዎችን ጥቆማ ሰጥቼ ልለፍ። ኤቨርተን ከወልቭስ፣ ማንቸስተር ሲቲ ከኖቲንግሃም ፎረስት። የፔፕ ጓርዲዮላ ቡድን ከሰባት ጨዋታዎች በኋላ ወደ አሸናፊነት ሊመለስ የሚችልበት እድል ነው። ኒውካስትል ዩናይትድ ከሊቨርፑል እንደዚሁም ሳውዝሃምፕተን ከቼልሲ ምሽት 4 ሰዓት ተኩል የሚከናወኑ ሲሆኑ አርሰናል ከማንቸስተር ዩናይትድ እና አስቶን ቪላ ከብሬንፎርድ 5 ሰዓት ከሩብ ሲል የሚደረጉ ጨዋታዎች ናቸው። በስፔን ላ ሊጋ ደግሞ አትሌቲክ ቢልባኦ ከሪያል ማድሪድ ምሽት 5 ሰዓት ላይ የሚጠበቁ ጨዋታዎች ናቸው። አመሰግናለሁ።